ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። በቅድሚያም በሰሜን ጎንደር ዞን የተለያዩ አካባቢዎች የተከሰተውን ሁከትና ብጥብጥ በማስመልከት የቀረበውን ሪፖርታዥ አስቀድማለሁ። የፌዴራል ፖሊስ ከሽብር ተግባር ጋር የተያያዙና ሌሎች ትላልቅ ፌዴራል ነክ ወንጀሎችን የመከላከልና የማክሸፍ ተልዕኮ የተሰጠው ሀገራዊ ተቋም ነው። የፌዴራል ፖሊስ ይህንን ሀገራዊ ተልዕኮ ጥራት ባለው መረጃና ማስረጃ በመተማመን ለመፈጸም ራሱን ችሎና እንደ አስፈላጊነቱም ከክልል የጸጥታ መዋቅሮች ጋር በመቀናጀት በሁሉም የሀገራችን ክፍሎች ሰላምና ጸጥታን ለማስፈን ሲንቀሳቀስ ቆይቷል። ተቋሙ ማንኛውንም የጸጥታ ማስከበር ግዳጅ በፍጹም ሀገራዊና ሕዝባዊ ወገናዊነት ለመፈጸም ባደረገው እንቅስቃሴ የሕዝብን አለኝታነቱን በተደጋጋሚ ተግባር ያስመሰከረ፣ በሙያው የተመሰገነና የተከበረ ተቋም ነው። የኤርትራ መንግስት በስተሰሜን በኩል፣ የአልቃይዳና አልሸባብ ኃይሎች ደግሞ በሀገራችን ደቡብ አቅጣጫ ዋነኞቹ የሽብር ምንጮች በመሆንና ለገንዘብ ያደሩ አንዳንድ ወገኖችን በማሰማራት በሀገራችን ሕዝቦች ላይ የወጠኗቸውን ጥቃቶችና አደጋዎች ሁሉ በወገኖቻችን ላይ የከፋ ጉዳት ሳያስከትሉ የከሸፉት የጸረ ሽብር ግብረ ኃይሉ ተግባራቱን ፕሮፌሽናል በሆነ መንገድ የመፈጸም ብቃት በማዳበሩ እንደሆነ በመላው የሀገራችን ሕዝቦች ይታወቃል። በቅርቡ በአማራ ብሔራዊ ክልል ሰሜን ጎንደር ላይ ያደረገው እንቅስቃሴም በዚህ ህገ መንግስታዊ ኃላፊነትና የዜጎችን ደህንነት የማስከበር መንፈስና ዓላማ የተቃኘ ነበረ። የፌዴራል ፖሊስ ረዘም ላለ ጊዜ ያደረገውን ጠንካራ ክትትል መሰረት በማድረግ በጎንደር ከተማ ውስጥ ሰርገው የገቡትን ተጠርጣሪዎች እንደተለመደው በህዝብ ላይ ጉዳት በማያደርስ መንገድ በቁጥጥር ስር አውሎ ለፍርድ ለማቅረብ ያደረገው ይህ ጥረት ግን ያልታሰበ እክል አጋጥሞታል። ይህ እክል የፌዴራል ፖሊስ የነበረው መረጃ የተሳሳተ ከመሆኑ የመነጨ አልነበረም። ተቋሙ ለረጅም ጊዜ ባካሄደው ክትትል በተጠርጣሪዎች ላይ የማያወላዳ መረጃና ማስረጃ አሰባስቦ ስለነበረ በዚህ ረገድ ይህ ነው የሚባል ክፍተት አልነበረውም። በመሆኑም በዋነኝነት የፖሊስና የጸጥታ አስከባሪ አባላት፣ በተወሰነ ደረጃ ደግሞ ሰላማዊ ዜጎች የሞትና የመቁሰል አደጋው ሰለባዎች ለሆኑበት ለዚህ እክል ወቅታዊ የሆነውን መንስኤ ሂደቱን በዝርዝር በመመልከት መገንዘብ ያስፈልጋል። በሰሜን ጎንደር ዞን ያጋጠመው ይህ ጊዜያዊ ችግር ለምንና እንዴት እንደተከሰተ መላ የሀገራችን ሕዝቦች እውነታውን በትክክል ይገነዘቡ ዘንድ ይህ አጭር ሪፖርታዥ ቀርበዋል። የፌዴራል ፖሊስ ረዘም ላለ ጊዜ ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር ለማዋል ያደረገው እንቅስቃሴ የጀመረው በአንድ በኩል ከፍርድ ቤት የእስር ትዕዛዝ በማውጣት፣ በሌላ በኩል አግባብ ካላቸው አካላት ጋር በመነጋገርና ዝግጅት በማድረግ የተደረገ ነው። የጸረ ሽብር ግብረ ኃይሉ ይህ እርምጃ በዚህ ወቅት እንዲወሰድ ለማድረግ የመረጠበት መሰረታዊ ምክንያት ግለሰቦቹ በቀጥተኛ የተደራጀ ወንጀል በመሰማራት ሰላማዊና ንጹሐን ወገኖችን በመጥለፍና በማፈን እንዲሁም በመግደል ተልዕኳቸውን መፈጸም በመጀመራቸው እንዲሁም ቀጣይ ጥፋቶችን ለመፈጸም ዝግጅት መጀመራቸው በመታወቁ ነው። እነዚህ ተጠርጣሪ ግለሰቦች ሰኔ 7 ቀን 2008 አቶ ተሾመ አርያ የተባለ ሰላማዊ ዜጋ በማፈንና በማገት ከግለሰቦቹ ገንዘብ ለመዝረፍ ሙከራ ያደረጉ ሲሆን፣ ሰኔ 21 ቀን 2008 ዓ.ም ደግሞ በምዕራብ ዞን ዳንሻ ከተማ ጨለማን ተገን በማድረግ አቶ ተድላ ካሳሁን የተባለ ሌላ ዜጋን ገድለዋል። ከዚህ በተጨማሪ በዚሁ በሰኔ ወር ውስጥ በተለያየ ጊዜ በጠገዴ ወረዳ ኩርቢና ሰረቆ በተባሉ አካባቢዎች እየተንቀሳቀሱ በመንግስትና በሕዝብ ተሽከርካሪዎች ላይ ከፍተኛ ጉዳት አድርሰዋል። እነዚህ ጥቃቶች ከመከሰታቸው በፊት በፌዴራል ፖሊስ በተካሄደው ክትትል የቡድኑ አባላት ከኤርትራ መንግስት ጋር በቀጥታ እየተገናኙ የሽብር ጥቃታቸውን በተቀናጀ አኳኋን ለመፈጸም ልዩ ልዩ ስምምነቶች ሲያደርጉ ቆይተዋል። በዚህ ረገድ ያሰባሰብነውን የተሟላ ማስረጃ ለፍርድ ቤት የምናቀርብ መሆኑ እንደተጠበቀ ሆኖ መላ ሀገራችን ሕዝቦች የቡድኑ አባላት ከኤርትራ መንግስትና ተላላኪዎቹ ከሆኑት የአሸባሪ ድርጅቶች ከፍተኛ አመራሮች መካከል ከመዓዛው ጌጡና ሰረበ ጥሩነህ እንዲሁም በሽብር ስራ ተጠርጥሮ በአሁኑ ጊዜ በቁጥጥር ስር ከዋለው መብራቱ ጌታሁን ጋር ሲያካሂዱት ከነበረው ከዚህ የስልክ ግንኙነትና ምልልሳቸው ለመገንዘብ ይቻላል።
እዚያ ቃርታ ነው ሲሳይ ዳኘን ያሳሰረው እሱ ነው።
አዎ።
እኛ ልጅ እንደዚህ አዎ፣ እሱን እንደው ዝም ብላችሁ ማለፍ ያለባቸው አይመስለኝም።
ልክ ነው።
እናንተንም ለአደጋ ላይ ሊጥል የሚችል እሱ ነው። ምክንያቱም እንደዚህ አይነቱ ነው ሲወገድ ሌላውም ሞራል የሚያገኘው።
ለሌላው መቀጣጫ ነው እንደዚህ አይነቱ እና እዚህ ላይ ያስቡበት።
እያሰብን ነው፣ እሱ እያሰብን ነው። አሁን ቦታ አጥተን ነው እንጂ እያሰብን
አዎ ከእሱ ላይ ያስቡበት። የሚያስፈልገውን እርዳታ ምናምን ግድ የለህም፣ አይዞህ። ምንም በእርዳታ በኩል ወደኋላ የምንለው ነገር አይደለም። ይሄ የእኛ የራሳችን ስራ ነው።
በቃ አሪፍ ነው። ታማኝ ታማኝ የሆኑ ልጆች ልክ እንደ ቀኝ እጅ የማምናቸው ልጆች ናቸው እነሱ።
በቃ በተለይ የሚገርምህ ነገር ወደ ሌላው ቢንቀሳቀሱ ትራክተር አለን፣ በትራክተር መጓዝ እንችላለን።
ወደ ቤት
ወደ ሌላው አካባቢ
ያማ መንገዳችን ነው፣ ችግር የለውም። ቀንና ሌሊት አይደል የምንጓዝ በዛማ።
በቃ ሰዎች ቢሆን ወደ እሱ አጓጉዘን የምንገናኝበት መንገድ ስለምንፈጥር ምንም ችግር የለም። ወደ ሄደው ትልቅ የሆነ ቦታ አለን። እዚያ በኋላ ይሄ አልልም። ከዚያ በኋላ ስራው እንደገባለት አየዋለሁ። አስተራስ
በቃ ጥሩ ጥሩ። በቃ ለእኛም በዛ ነው የሚመቸን። አየህ
ገዲማ ታውቀዋለህ አይደል? ገዲማ ገዲማ አካባቢ ጥሩ አድርገህ ታውቀዋለህ? በስር ሸሪካ ገዲማ
ገዲአ ወይ ገዲማ?
ገዲማ የሚባል በዚህ በታች
ከየት ከእንትን ወደ ታች
በልጉዲ ልጉዲ ተራራ አድርገህ
በልጉዲ ሆኖ በካምቦ ሐሰን ነው ወይስ በምን?
ካምቦ ሐሰን፣ ካምቦ ሸሪካ የሚባል አለ።
ካምቦ ሐሰን፣ ካምቦ ሐጢት
ካምቦ ሸሪካ ታውቀዋለህ?
ይሄ አውቀዋለሁ። ይሄ ክክ ምናምን የምናረገበት ድፍን ባቄላ የኮንትሮባንድ
በቃ አውቀዋል። በእሱ አድርገን እኛ ወደ ስፋዋ ወደ ወንጭ ይሄ አለ ትልቅ።
በቃ በሱ ከሆነማ ጥሩ ነው። እንዲያውም በየት እንሄዳለን መሰለህ? በሱ ከሆነ አለው ሌላ እንትን ወደ እንትን የሚያገባ አንዳንድ ቦታዎች አሉ። በዛ ጥሩ ነው።
በቃ እናንተ ብቻ ለምን ዋለ 100 ከአሁን በኋላ በትራክተር የምንሰራው ስራ አለ። ሁላችን የታሪክ ሰው ነው ሆነ በቃ ለታሪክ
ሰውማ በሙሉ ተዘጋጅቷል። አሁን አንዳንዶቹ አሉ ገና በስሜት የተነሱ ወጣቶች፣ እነሱ ስልጠና ያስፈልጋቸዋል። የ2 ቀን ስራ ነው ይሄ ደግሞ ችግር የለውም።
በቃ በተለይ እነሱ በትራክተር አድርጋችሁ ወደ ሌላው ወደኛ ብታገቡ 3 ቀን አስተምረን እንዳለ ከነ ቋጥቸው አሰልጥነን በወሰደናቸው።
በጣም ጥሩ። በቃ እንደዚህ ከሆነማ ከተማ ማይካድራ ይግቡና ዝም ብለን በምስጢር አድርገን ሰራተኛ መስለው ተጠልበው አዎ ሰው ይሄማ ስራዬ ነው፣ ችግር የለውም።
አዎ በል ምን ታደርጋለህ መሰለህ?
በቃ ይሄም ችግር የለውም። ዝም ብሎ ከተማ ማይካድራ ይግቡ፣ በሰራተኛ ነው ማስጠልባቸው።
በቃ አንድ 5 ሚሊዮን ላወጣ ነኝ ብቻ ለነሱ ብቻ ለትራክተር
ለአንድ ሰው
አይደለም ባጀት ላወጣልህ ነው ያልኩህ።
በጣም ጥሩ፣ በጣም ጥሩ።
ነዳጅ የለም ምናምን የለም ሞልተን እስከኛ የምንደርስበት በተለይ ከተሻገሩ በኋላ አደርስልሃለሁ።
እሺ እሺ።
ይሄ አምና እንትን ጎንደር የገደላቸው በሽጉጥ አይተኸዋል ልጁ? ጎንደር የገደላቸው በሽጉጥ ላይ ታውቀዋለህ ልጁ?
ማን የሚባል?
ይሄ የአርማጭሆ ልጅ አምና በሽጉጥ ታስሮ የነበረ እሱ ከኛ ነው የወሰደው ብረት እሱ የኛ ነው መሳሪያው።
አሃ አይደል?
ይሄ ፖሊሱ የገደላቸው
አይ
እሱ በጣም እንደሱ አይነት አለ። ይሄ ድቃቃ ነው የሚሻልህ ለአንተ እናየዋለን ደህና
ኧረ ድቃቃ ነው
ከኔ በላይ ያሉ ሰዎች ናማክራቸውና እናማርጥሃለን። ችግር የለም። አሁን ይሄ ወስኜ አልነግርህም።
እሺ በቃ ምንም ችግር የለም። ያው አንተን ዝም ብለህ 8 ጎራሽ ማካሮ የሚባለው ነው የሚሻለኝ እንጂ ያማ የሚታይ ነገር ጥሩ አይደለም። እኔ ብዙ ከተማ ስለምገባ የሚታይ አልፈልግም።
የባጀት ችግር የላችሁም። አንድ ሰው ከተማዎች ሄደው ትራክተር ራሴ ነው የምከፍለው።
ጥሩ በቃ በጣም ጥሩ።
በቃ አይዛችሁ። አሁን ብዙ ስልክ አንደዋወልም።
እሺ እሺ። በሌላ ስልክ በቃ እኔም ሌላ ላወጣ ነኝ ዛሬ።
እኔ አሁን ሌላ ስልክ አለ፣ ሌላ ስልክ አለ። አሁን የምደውልልህ ሌላ አለ።
በቃ ጥሩ በቃ እሺ።
እና አሁን እዚያ ያለው ሰው መምጣት አለበት የምትሉት ወደዚህ መምጣት አለባቸው ነው የምትሉት? ወደኛ ወደ አገለግል
አንድ ሰው ወደኛ ከመጣ ቦታ ይዘናል። ማሰልጠኛ ቦታ በደንብ አሪፍ የሆነ ቦታ ይዘናል።
ተው እንጂ።
አዎ በረሃ ነው። ማንም ማንም የማይገባበት በረሃ ነው። አመትም ብንቀመጥም እዛ ማንኛውም ሰው የሚያውቅ የለም።
ጥሩ ሀሳብ ነው። እንዲያው እንግዲህ ሰው እናንተ በደንብ ካመናችሁበት እሱ አሁን ያለው ነገር ጥሩ ሀሳብ ነው።
አዎ እሱ እንትን ብያለሁ። የእናንተ ሰዎች ደግሞ የሚመጡ ከሆኑ
እናንተ ሰዎች ቅድሚያ እኔ እናንተ ተነጋግረን በእናንተ በኩል ያለውን በእኔ በኩል ያለውን ተነጋግረን ልብስ ሲቪል ልብስ መልበስ አለባቸው። መታወቂያ ደግሞ አዘጋጅቻለሁ። በእነሱ በክልል አንድ ሆኖ የሚሰጥ መዘጋጅ እንትን መታወቂያ አዘጋጅቻለሁ። ሁሉ ነገር ጨርሻለሁ። ቀጥታ አንድ ነገር ቢሆንም እንኳ መታወቂያን አሳይቶ ማለፍ ይችላል።
እስኪ በጣም ጥሩ። እንግዲህ እስኪ ሌሎች እቃዎች ምናምን እንዴት ሊገቡ እንደሚችሉ ምናምን እሱን ሁላም እስኪ ደህና እንነጋገራለን።
ጥሩ ጥሩ፣ በጣም ጥሩ ጥሩ። ግን መዘንጋት ደግሞ አያስፈልግም። ህዝቡ አሁን ባለፈው እኮ በዛ ልኬላችሁ ነበር። አምስት ሰው ልኬ ነበር። በዛ ጎርፉ ነው የመለሳቸው።
እስኪ እንግዲህ እኛም ጨርሰን እነግርሃለን። የውሃውን ነገር ግምት ውስጥ አስገብተን ከዚያም በኋላ እዚህ ሆኖ ሁኔታዎችን እዚህ እንደዚያ እያደረጉ እቃውን እዛው በራሳቸው መንገድ ቢገቡ ነው የሚሻለው። እንዲያውም የተሻለው መንገድ እሱ ነው የሚመስለኝ።
ያ መካኒኩ ማክሰኞ መምጣት እችላለሁ ብሏል።
በጣም ጥሩ። ማክሰኞ ወዴት እንገናኝ?
እዚያው ከተማ ነዋ።
እዛ ከታየኛው ወይስ ከጎንደር?
ከትልቁ። አዎ፣ እዚያ ነው የሚሻለው። ቦታውን ስለማውቀው ደልታ በጣም ነው ጥሩ። ያንተን ስልክ ልስጠው ወይስ የት ምን ላይ እንዴት?
አሀ፣ ከዛ ሄደን ለመምጣት ነው።
አዎ፣ ሄደህ እንድታመጣው በዛው እና ከዛ ተባባልን እኮ ባለፈው።
በቃ የኔን ስጠውና
ይሄን ልስጠው፣ ያንተን የ81 ጨርሻለሁ። ይሄን ልስጠው።
አዎ፣ ይሄን ስጠውና ይሄን ስጠው።
አዎ
ከዛ በኋላ እኔ አዘጋጅቼ ከዛ የሚያገኘው ሰው በደንብ ኃላፊነት ወስዶ ከኔ ጋር እሰጠዋለሁ።
Okay።
አዎ።
ጥሩ። የዚያን ሰው ስልክ ትሰጠዋለህ ወይስ አንተ ስልክ?
የእኔ ስጠውና ከእኔ ጋር ይነጋገር። እኔ እሰጠዋለሁ የዛ ስልክ ከዛ አለ።
Okay ጥሩ። ይሄን ስልክ እሰጠዋለሁ። አንተ ሁለቱንም እሰጠዋለሁ። አንተ
በቃ ይሄን ስጠውና በኋላ እንትን እለዋለሁ። እኔ እሰጠዋለሁ። ወደ እኔ ይደውላል።
አዎ።
ከዛ በኋላ እሰጠዋለሁ እኔ።
በጣም ጥሩ። በቃ
እኔም መሄድ አይቀረኝም።
ከዚህ ለመገንዘብ እንደሚቻለው በግለሰቦች ላይ የተካሄደው ጠለፋና ግድያ ቡድኑ ወደ ተጨባጭ የሽብር ፈጠራና ድርጊት ማምራት እንደጀመረና በተሰጠው መመሪያ መሰረት ሌሎች እቅዶቹን ተግባራዊ ማድረግ እንደጀመረ የሚያመላክት ብቻ ነበረ። በዚህ መሰረት በአፈናና የግድያ ተግባር ላይ የተሰማሩት ግለሰቦች ይበልጥ በተደራጀና በተቀናጀ አኳኋን ለመጠነ ሰፊ የሽብር ተግባር መንቀሳቀስ ሲጀምሩ በብሔራዊ መረጃና ደህንነት አገልግሎትና በፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል ከዚህ በላይ ጊዜ መስጠት የከፋ ጉዳት እንደሚያስከትል ታመነበት። ይህን መነሻ በማድረግ ከፍርድ ቤት የተሰጠውን የእስር ትዕዛዝ በመያዝ ግለሰቦቹን ሐምሌ 5 ቀን 2008 ዓ.ም በቁጥጥር ስር ለመዋል ተንቀሳቀሰ። በዚህ እንቅስቃሴ አራቱ ተጠርጣሪ ግለሰቦች በሰላም እጃቸውን ሲሰጡ፣ ሁለቱ ደግሞ በጸጥታ አስከባሪ ኃይሎች ላይ ተኩስ ከፈቱ። ከዚህ በኋላ በተከሰተው ሁከት ደግሞ በጸጥታ አስከባሪ ኃይሎችና በሰላማዊ ወገኖች ላይ የሞትና የመቁሰል አደጋ ደረሰ። ከፍተኛ ግምት ያለው ንብረትም ወደመ። የፌዴራል ፖሊስ ተጠርጣሪዎቹን በቁጥጥር ስር አውሎ ለፍርድ ለማቅረብ የነበረውን እቅድ ሰላማዊ በሆነ መንገድ መፈጸም ይችልና ይገባ የነበረ ቢሆንም ተጠርጣሪ ግለሰቦቹ በከፈቱት ተኩስና ከቡድኑ አባላት መካከል ለጊዜው እንዲያዙ ባልተወሰነባቸው ግለሰቦች ከኋላ በኩል በተከፈተ ተኩስ 9 የፌዴራል ፖሊስ፣ አንድ የመከላከያና አንድ የአማራ ክልል ፖሊስ አባላት በድምሩ 11 የጸጥታ አስከባሪ አካላት እንዲሁም የአምስት ሰላማዊ ዜጎች ሕይወት አልፏል። 11 የፌዴራል ፖሊስና አምስት የክልል የፖሊስ አባላትም ቆስለዋል። የጸጥታ አስከባሪ ኃይሎች በዚህ ከፍተኛ መጠን ለጉዳት የተጋለጡ ተጠርጣሪዎችን በቁጥጥር ስር የመዋሉ ተግባር ሕጋዊና ሰላማዊ በሆነ መንገድ በተለይ ደግሞ በሕዝብ ላይ አንዳችም ጉዳት በማያስከትል አኳኋን እንዲፈጸም የተለመደ ጥንቃቄያቸውን ባለማጓደላቸው ነው። በያዙት ጠመንጃ በመተማመን ከመተኮስ ይልቅ መስዋዕትነት እየከፈሉም ቢሆን ሕዝብ እንዳይጎዳ በከፍተኛ ኃላፊነት መንፈስ በመንቀሳቀሳቸውም ነው።
ከተጠርጣሪ መካከል ሕግን በመተላለፍ ላለመያዝ ተኩስ የከፈቱት ግለሰቦች ቀደም ሲል ባካሄዱት ቅስቀሳና በአካባቢው ሰፍኖ የቆየውን ውጥረት ተከትሎ በጎንደር ከተማና በዞኑ አንዳንድ ከተሞች ሰፋ ያለ የዝርፊያና የሁከት ተግባር ተቀስቅሰዋል። በእነዚህ ከተሞች ውስጥ በሰላምና በመፈቃቀር ይኖሩ የነበሩ የተወሰኑ የትግራይ ተወላጆችና የአካባቢው ማህበረሰብ አባላት በማያውቁት ጉዳይ የጥቃቱ ሰለባ እስከ መሆን ደርሰዋል። የህዝብ ማመላለሻና ሌሎች ተሽከርካሪዎች በእሳት ጋይተዋል። የወጋገንና የንብ ባንኮችን ለመዝረፍ አጥር፣ በርና መስኮቶቻቸው ተሰባብረዋል። የቋራ፣ የአጼ በካፋ፣ የዞብል፣ አላጄ፣ ጣና፣ ባህረ ሰላምና የመሳሰሉት ላይ የዝርፊያና ንብረት የማውደም ተግባር የፈጸሙ ሲሆን በዞብልና አላጄ ሆቴሎችም ላይ የዘረፋ ሙከራ ተካሂዷል። ሁለት የፌዴራል ፖሊስ መኪኖች ተቃጥለዋል። አንድ የጎንደር ዩኒቨርሲቲ አምቡላንስም መስተዋቱና የውጭ አካሉ ተሰባብረዋል። ይህ በእንዲህ እንዳለ በኤርትራና በአንዳንድ የውጭ ሀገራት የመሸጉ አሸባሪዎችና ሁከት ፈጣሪዎች ይህንን አጋጣሚ በመጠቀም ሁከቱን ለማባባስ ባጭር ታጥቀው ሲንቀሳቀሱ ቆይተዋል። አሁንም በመንቀሳቀስ ላይ ይገኛሉ። እነሱ ወደ ስልጣን ይመጡ ዘንድ ህዝብ እንዲተላለቅ ለማድረግ የሚሹት አሸባሪዎችና ኢትዮጵያን ለማፍራረስ ሳይተኛ የሚያድረው የኤርትራ ህግደፍ ችግሩ ከቁጥጥር ውጭ የወጣ ለማስመሰል ሰፊ የሚዲያ ዘመቻ ከፍተዋል። በዚህ መሰረት ለዘመናት አብሮ በኖረው ምንጊዜም የማይፋቅ ወንድማማችነት ባለው ህዝብ መካከል ቁርሾና መቃቃር በመፍጠር ሁከቱን እንዲቀጥል ለማድረግ በትግራይ ክልል በሽሬ፣ በሁመራ፣ በመቀሌ በአማራ ብሔር ተወላጆች ላይ ጥቃት መፈጸም ተጀምሯል። አማራን በእሳት አቃጥለው ገድለዋል። የመከላከያ ሰራዊት የጎንደር ህዝብን ጥቃት ትጥቅ ለማስፈታት ጥናቱን ጨርሶ እንቅስቃሴ ለመጀመር እየተዘጋጀ ነው የሚል የሐሰት ዘመቻ ከፍተዋል። በተጨማሪም ይህንኑ የበሬ ወለደ ቅጥፈት በመቀጠል የመብት ጥያቄ በማንሳታችን ሆነ ተብሎ አሸባሪ የተባልን ነው። እርምጃ ለመውሰድ የገባው የፌዴራል ልብስ የለበሰው ኃይል የትግራይ ክልል ልዩ ኃይል ነው። የተያዙትም ወደ መቀሌ እየወሰዷቸው ነው። በሕይወት ያሉትን የተጠርጣሪ ግለሰብ ሚስትና ልጅ እንደተገደሉ ማስመሰላቸው ሳያንስ በሳንጃ ተቆራርጠው ተጥለዋል ይላሉ። በተጨማሪም ከተጠርጣሪ ግለሰቦች በተኮሰ ጥይት የሞቱት የፌዴራል ፖሊስ ሳይሆኑ የህወሓት ደህንነቶች ናቸው። ህወሓት ጸረ ሽብር የጋራ ግብረ ኃይሉን መጠቀሚያ አድርጎታል። የታሰሩትን አስገደንም ቢሆን እናስፈታቸዋለን። እዚሁ ደማችን ይፈሳል እንጂ የተያዙትን ከጎንደር በፍጹም አናስወጣቸውም የሚሉ መሰረተ ቢስ ውዥንብሮች በመንዛት ላይ ናቸው። ይህም ሆኖ ሰፊው የጎንደር ከተማ ህዝብ በዚህ የሁከትና የግጭት ወቅት የተለመደ አስተዋይነቱና ልበሰፊነቱን በተግባር አስመስክረዋል። ጥቂቶች ያልተገባ ጥፋት ላይ ሲሰማሩ፣ ብዙሃኑ ህዝብ ግን ላልታሰበ ጥቃት የተጋለጡ ወንድምና እህቶቹን አቅፎና ደግፎ በማንነታቸው ብቻ ለጥቃት እንዳይጋለጡ ተከላክሎላቸዋል። ሰፊው የሰሜን ጎንደር ህዝብ በዚህ አድራጎቱ የፌዴራላዊ ስርዓታችን ዲሞክራሲያዊ እሴቶችን የተገነዘበና በእርግጥም በመቻቻልና በመፈቃቀር የሚኖር ህዝብ እንደሆነ አረጋግጧል። ህዝቡ ለአደጋ የተጋለጡ የትግራይ ተወላጆችን በመኖሪያ ቤቱ በመደበቅና ከለላ በመስጠት ባይከላከልላቸው ኖሮ በሰውና በንብረት ላይ ሊደርስ ይችል የነበረው ጉዳት ከዚህም የላቀ ይሆን ነበረ። ከጎንደር ከተማ ውጭ ሁከት በተቀሰቀሰባቸው ሌሎች ቦታዎችም ጭምር የጎንደር ከተማ ህዝብ እንዳደረገ ሁሉ የአካባቢው ህዝብ በሰላማዊ የትግራይ ተወላጆች ላይ የሚፈጸምን ድብደባና ግድያ እንዲሁም የንብረት ዘረፋና ውድመት በመከላከል ድርጊታቸውን ለማክሸፍ የተንቀሳቀሰ ሲሆን የሰሜን ጎንደር ዞን ፖሊስ አባላትም በየአካባቢያቸው የአጥፊዎቹን ተግባር በመከላከልና በማክሸፍ ከፍተኛ ሚና ተጫውተዋል። ጸረ ሰላም ኃይሎች ከዚህ ጎን ለጎን ሀገር አቀፍ ፈተናውን እንዲቋረጥና ተማሪዎች ለዓመታት የደከሙበት ፈተና ሳይፈተኑ እንዲያልፍባቸው ከፍተኛ ቅስቀሳና የማደናቀፍ ሙከራ ያካሄዱ ቢሆንም በዚህ አስቸጋሪ ጊዜም ቢሆን ሀገር ወዳዱ የጎንደር ከተማና የሰሜን ጎንደር ዞን ህዝብ የ12ኛ ክፍል መልቀቂያ ፈተናው በተያዘለት መርሃ ግብር መሰረት እንዲቀጥል አስፈላጊውን ድጋፍ ሁሉ በማድረጋቸው ፈተናው ያለምንም ችግር ሊጠናቀቅ ችሏል። ሀገራችን ኢትዮጵያ ዜጎች በሀገራቸው በእኩልነት የሚተዳደሩባት፣ የትም ተዘዋውረውና ሰርተው የሚኖሩባት፣ ንብረት የማፍራት መብታቸውን ያጎናጸፈ ህገ መንግስታዊ ስርዓት በጽኑ መሰረት ላይ ዘረጋች ሀገር እንደመሆኗ መጠን ዜጎች ይህን በሚገባ ተረድተው የጎንደርና የአካባቢው ህዝብ እንዳደረገ ሁሉ ይህን ለመሰለው መርዛማ የጥላቻና የዘር ቅስቀሳ መግቢያ ቀዳዳ በመንሳት ቦታ ሊያሳጧቸው ይገባል። መንግስትም እነዚህ መብቶች ያለአንዳች መሸራረፍ ለማስቀጠል መከፈል ያለበትን መስዋዕትነት ሁሉ ለመክፈልና የሀገራችንን ሰላምና መረጋጋት በተጠናከረ መሰረት ላይ ለማስቀጠል ዝግጁ ነው።
በመሆኑም ህዝባችን በደህንነት ላይ የጀመረውን ጦርነት ለማደናቀፍና ልማቱን ለማስተጓጎል ጸረ ሰላም ኃይሎች የሸረቡትን ሴራ በውል ተገንዝቦ በሚነዙት የበሬ የወለደ ውሸትና ውዥንብር ሳይታለል ዛሬም እንደ ትላንቱ ከመንግስት ጎን ሆኖ በጽናት ሊታገላቸውና ልማቱን ሊያፋጥን ይገባዋል። በዚህ አጋጣሚ ሁከት ፈጣሪዎቹና ጸረ ሰላም ቡድኖች በወሰዱት የሁከት እርምጃ የደረሰው የሰው ሕይወት መጥፋትና የአካል ጉዳት እንዲሁም የንብረት ውድመት ከዚህ የከፋ እንዳይሆን በተለይ የአካባቢው ሕዝብ፣ የሃይማኖት አባቶችና አካባቢው ሽማግሌዎች ወገኖቻቸውን ከጥቃት ለመከላከል ለተጫወቱት ሚና የላቀ ምስጋናችንን እያቀረብን በቀጣይም ይህን አኩሪ ተግባር አጠናክረው እንዲቀጥሉ ጥሪያችንን ደግመን እናቀርባለን። የፌዴራል ፖሊስ፣ መከላከያ ሰራዊትና የአማራ ክልል ፖሊስ የአካባቢውን ሰላም ለማስጠበቅ ላደረጉት ርብርብና ለከፈሉት የሕይወትና የአካል መስዋዕትነት እንዲሁም የክልሉ መንግስትም ከህዝቡና ከጸጥታ ኃይሉ ጎን ተሰልፎ ላበረከተው አስተዋጽኦ ግብረ ኃይሉ ምስጋናውን ያቀርባል። በመከላከያ ኃይላችን በተሰነዘረባት ጥቃት ከፍተኛ ኪሳራ የደረሰበትና በራሱ አቅም ምንም ማድረግ እንደማይችል የተረዳው የኤርትራ መንግስት በራሱ ሳንባ የሚተነፍሱ አሸባሪ ጸረ ሰላም ኃይሎችን በማሰማራት ሰላማችንን ለማወክና በህዝቦቻችን መካከል ቅራኔ ለመፍጠር በሚያደርገው ተደጋጋሚ ጥረት በጸጥታ ኃይሎቻችንና በህዝቦቻችን የማይበገር ብርታት የከሸፈበትና ወደፊትም የማይሳካለት መሆኑን ተረድቶ ከዚህ እኩይ ድርጊቱ እንዲቆጠብ እያሳሰብን ከዚህ በኋላ ሀገራችንን ለማተራመስ የሚያደርገው ቀጣይ ሙከራ ከባድ ዋጋ የሚያስከፍለው መሆኑን በጥብቅ ማስገንዘብ እንወዳለን። የፌዴራል ፖሊስና የጸረ ሽብር ግብረ ኃይል በዚህ አጋጣሚ ለመላው የአካባቢው ህዝብ ያለውን ከፍተኛ አክብሮት ለመግለጽ ይወዳል። በመጨረሻም የብሔራዊ መረጃና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል ለህገ መንግስቱና ለዜጎች ደህንነት ሲባል ይህን የመሰለውን የሽብር ተልዕኮ የሚፈጽሙ ቀንደኛ ኃይሎችን እንደተለመደው ለህግ በማቅረብ በፈጸሙት ወንጀል መጠን እንዲጠየቁና በግልጽነት ላይ በተመሰረተ የፍርድ ሂደት ህጋዊ ፍርዳቸውን እንዲያገኙ በማድረግ የህግ የበላይነትን እንደሚያስከብርና የሰላም ስጋቶችን ለማስወገድ ከሰላም ወዳዱ ህዝባችን ጋር የሚያደርገውን ጥረት አጠናክሮ እንደሚቀጥል በድጋሜ ያረጋግጣል። የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል ሐምሌ 10 2008 ዓ.ም። ተመልካቾቻችን፣ ይህ በእንዲህ እንዳለ ከዚህ የሽብር ድርጊት ጋር በተያያዘ አቶ ጎይቶም እስቀይ ሙሉና አቶ ደጀኔ ማሩ የተባሉ ግለሰቦች በሽብር ወንጀል ስለሚፈለጉ ሰላም ወዳዱ ህብረተሰብ ግለሰቦቹ ለፍርድ እንዲቀርቡ በማጋለጥ የተለመደውን ትብብር እንዲያደርግ እንጠይቃለን።
የተሻለው መንገድ እሱ ነው የሚመስለኝ።
ያ መካኒኩ ማክሰኞ መምጣት እችላለሁ ብሏል።
በጣም ጥሩ። ማክሰኞ ወዴት እንገናኝ?
እዚያው ከተማ ነዋ።
እዛ ከታየኛው ወይስ ከጎንደር?
ከትልቁ። አዎ፣ እዚያ ነው የሚሻለው። ቦታውን ስለማውቀው ወደ ልታመጣ ነው ጥሩ። ያንተን ስልክ ልስጠው ወይስ የት ምን ላይ እንዴት?
አሀ፣ ከዛ ሄደን ለመምጣት ነው።
አዎ፣ ሄደህ እንድታመጣው በዛው እና ከዛ ተባባልን እኮ ባለፈው።
በቃ የኔን ስጠውና
ይሄ ልስጠው ያንተን የ81 መጨረሻ ያለውን።
እ 79።
ይሄ ልስጠው።
አዎ፣ ይሄን ስጠውና ይሄን ስጠው።
አዎ
ከዛ በኋላ እኔ አዘጋጅቼ ከዛ የሚያገኘው ሰው በደንብ ኃላፊነት ወስዶ ከኔ ጋር እሰጠዋለሁ።
Okay።
አዎ።
ጥሩ። የዚያን ሰው ስልክ ትሰጠዋለህ ወይስ አንተ የምትለው?
የእኔ ስጠውና ከእኔ ጋር ይነጋገር። እኔ እሰጠዋለሁ የዛ ስልክ ከዛ አለ።
Okay፣ ጥሩ። ይሄን ስልክ እሰጠዋለሁ። አንተ ሁለቱንም እሰጠዋለሁ። አንተ
በቃ ይሄን ስጠውና በኋላ እንትን እለዋለሁ። እኔ እሰጠዋለሁ። ወደ እኔ ይደውላል።
አዎ።
ከዛ በኋላ እሰጠዋለሁ እኔ።
በጣም ጥሩ። በቃ ይሄ ነው።
እኔም መሄድ አይቀርም።
ከዚህ ለመገንዘብ እንደሚቻለው በግለሰቦች ላይ የተካሄደው ጠለፋና ግድያ ቡድኑ ወደ ተጨባጭ የሽብር ፈጠራና ድርጊት ማምራት እንደጀመረና በተሰጠው መመሪያ መሰረት ሌሎች እቅዶቹን ተግባራዊ ማድረግ እንደጀመረ የሚያመላክት ብቻ ነበረ። በዚህ መሰረት በአፈናና የግድያ ተግባር ላይ የተሰማሩት ግለሰቦች ይበልጥ በተደራጀና በተቀናጀ አኳኋን ለመጠነ ሰፊ የሽብር ተግባር መንቀሳቀስ ሲጀምሩ በብሔራዊ መረጃና ደህንነት አገልግሎትና በፌዴራል ፖሊስ የጋራ የጸረ ሽብር ግብረ ኃይል ከዚህ በላይ ጊዜ መስጠት የከፋ ጉዳት እንደሚያስከትል ታመነበት። ይህን መነሻ በማድረግ ከፍርድ ቤት የተሰጠውን የእስር ትዕዛዝ በመያዝ ግለሰቦቹን ሐምሌ 5 ቀን 2008 ዓ.ም በቁጥጥር ስር ለመዋል ተንቀሳቀሰ። በዚህ እንቅስቃሴ አራቱ ተጠርጣሪ ግለሰቦች በሰላም እጃቸውን ሲሰጡ፣ ሁለቱ ደግሞ በጸጥታ አስከባሪ ኃይሎች ላይ ተኩስ ከፈቱ። ከዚህ በኋላ በተከሰተው ሁከት ደግሞ በጸጥታ አስከባሪ ኃይሎችና በሰላማዊ ወገኖች ላይ የሞትና የመቁሰል አደጋ ደረሰ። ከፍተኛ ግምት ያለው ንብረትም ወደመ። የፌዴራል ፖሊስ ተጠርጣሪዎቹን በቁጥጥር ስር አውሎ ለፍርድ ለማቅረብ የነበረውን እቅድ ሰላማዊ በሆነ መንገድ መፈጸም ይችልና ይገባ የነበረ ቢሆንም ተጠርጣሪ ግለሰቦቹ በከፈቱት ተኩስና ከቡድኑ አባላት መካከል ለጊዜው እንዲያዙ ባልተወሰነባቸው ግለሰቦች ከኋላ በኩል በተከፈተ ተኩስ 9 የፌዴራል ፖሊስ፣ አንድ የመከላከያና አንድ የአማራ ክልል ፖሊስ አባላት በድምሩ 11 የጸጥታ አስከባሪ አካላት እንዲሁም የአምስት ሰላማዊ ዜጎች ሕይወት አልፏል። 11 የፌዴራል ፖሊስና አምስት የክልል የፖሊስ አባላትም ቆስለዋል። የጸጥታ አስከባሪ ኃይሎች በዚህ ከፍተኛ መጠን ለጉዳት የተጋለጡ ተጠርጣሪዎችን በቁጥጥር ስር የመዋሉ ተግባር ሕጋዊና ሰላማዊ በሆነ መንገድ በተለይ ደግሞ በሕዝብ ላይ አንዳችም ጉዳት በማያስከትል አኳኋን እንዲፈጸም የተለመደ ጥንቃቄያቸውን ባለማጓደላቸው ነው። በያዙት ጠመንጃ በመተማመን ከመተኮስ ይልቅ መስዋዕትነት እየከፈሉም ቢሆን ሕዝብ እንዳይጎዳ በከፍተኛ ኃላፊነት መንፈስ በመንቀሳቀሳቸውም ነው። ከተጠርጣሪ መካከል ሕግን በመተላለፍ ላለመያዝ ተኩስ የከፈቱ
ቋታቸው አሰልጥነን በወሰደናቸው።
በጣም ጥሩ። በቃ እንደዚህ ከሆነማ ከተማ ማይካድራ ይግቡና ዝም ብለን በምስጢር አድርገን ሰራተኛ መስለው ተጠልበው።
አዎ
አዎ ሰው ይሄማ ስራ ነው፣ ችግር የለውም።
በል ምን ታደርጋለህ መሰለህ?
በቃ ይሄም ችግር የለውም። ዝም ብሎ ከተማ ማይካድራ ይግቡ፣ በሰራተኛ ነው ማስጠልባቸው።
በቃ አንድ 5 ሚሊዮን ላወጣ ነኝ ብቻ ለእነሱ ብቻ ለትራክተር።
ለአንድ ሰው
አይደለም ባጀት ላወጣልህ ነው ያልኩህ።
በጣም ጥሩ፣ በጣም ጥሩ።
ነዳጅ የለም ምናምን የለም ሞልተን እስከኛ የምንደርስበት በተለይ ከተሻገሩ በኋላ አደርስልሃለሁ።
እሺ እሺ።
ይሄ አምና እንትን ጎንደር የገደላቸው በሽጉጥ አይተኸዋል ልጁ? ጎንደር የገደላቸው በሽጉጥ ላይ ታውቀዋለህ ልጁ?
ማን የሚባል?
ይሄ የአርማጭሆ ልጅ አምና በሽጉጥ ታስሮ የነበረ እሱ ከኛ ነው የወሰደው ብረት፣ እሱ የኛ ነው መሳሪያው።
አሃ አይደል?
ይሄ ፖሊሱ የገደላቸው።
አይ
እሱ በጣም እንደሱ አይነት አለ። ይሄ ድቃቃ ነው የሚሻልህ ለአንተ እናየዋለን ደህና።
ኧረ ድቃቃ ነው።
ከኔ በላይ ያሉ ሰዎች ናማክራቸውና እናማርጥሃለን። ችግር የለም። አሁን ይሄ ወስኛ አልነግርህም።
እሺ በቃ ምንም ችግር የለም። ያው አንተን ዝም ብለህ ስምንት ጎራሽ ማካሮ የሚባለው ነው የሚሻለኝ እንጂ ያማ የሚታይ ነገር ጥሩ አይደለም። እኔ ብዙ ከተማ ስለምገባ የሚታይ አልፈልግም።
የባጀት ችግር የላችሁም። አንድ ሰው ገታዎች ሄደው ትራክተር ራሴ ነው የምከፍለው።
ጥሩ በቃ በጣም ጥሩ።
በቃ አይዛችሁ። አሁን ብዙ ስልክ አንደዋወልም።
እሺ እሺ። በሌላ ስልክ በቃ እኔም ሌላ ላወጣ ነኝ ዛሬ።
እኔ አሁን ሌላ ስልክ አለ፣ ሌላ ስልክ አለ። አሁን የምደውልልህ ሌላ አለ።
በቃ ጥሩ በቃ እሺ።
እና አሁን እዚያ ያለው ሰው መምጣት አለበት የምትሉት ወደዚህ መምጣት አለባቸው ነው የምትሉት? ወደኛ ወዳለ ነገር
አንድ ሰው ወደኛ ከመጣ ቦታ ይዘናል። ማሰልጠኛ ቦታ በደንብ አሪፍ የሆነ ቦታ ይዘናል።
ተው እንጂ።
አዎ በረሃ ነው። ማንም ማንም የማይገባበት በረሃ ነው። አመትም ብንቀመጥም እዛ ማንኛውም ሰው የሚያውቅ የለም።
ይህ ጥሩ ሀሳብ ነው። እንዲያው እንግዲህ ሰው እናንተ በደንብ ካመናችሁበት እሱ አሁን ያለው ነገር ጥሩ ሀሳብ ነው።
አዎ እሱ እንትን ብያለሁ። የእናንተ ሰዎች ደግሞ የሚመጡ ከሆኑ የእናንተ ሰዎች
አዎ
ቅድሚያ እኔ እናንተ ተነጋግረን በእናንተ በኩል ያለውን በእኔ በኩል ያለውን ተነጋግረን ልብስ ሲቪል ልብስ መልበስ አለባቸው።
አዎ አዎ
መታወቂያ ደግሞ አዘጋጅቻለሁ። በእነሱ በክልል አንድ ሆኖ
አዎ
የሚሰጥ መዘጋጅ እንትን መታወቂያ አዘጋጅቻለሁ። ሁሉ ነገር ጨርሻለሁ። ቀጥታ አንድ ነገር ቢሆንም እንኳ መታወቂያን አሳይቶ ማለፍ ይችላል።
እሺ፣ በጣም ጥሩ። እንግዲህ እስኪ ሌሎች እቃዎች ምናምን እንዴት ሊገቡ እንደሚችሉ ምናምን እሱን ሁላም እስኪ ደህና እንነጋገራለን።
ጥሩ ጥሩ፣ በጣም ጥሩ ጥሩ። ግን መዘንጋት ደግሞ አያስፈልግም። ህዝቡ አሁን ባለፈው እኮ በዛ ልኬላችሁ ነበር። አምስት ሰው ልኬ ነበር። በዛ ጎርፉ ነው የመለሳቸው።
እስኪ እንግዲህ እኛም ጨርሰን እነግርሃለን። የውሃውን ነገር ግምት ውስጥ አስገብተን ከዚያም በኋላ እዚህ ሆኖ ሁኔታዎችን እዚህ እንደዚያ እያደረጉ እቃውን እዛው በራሳቸው መንገድ ቢገቡ ነው የሚሻለው። እንዲያው
ግለሰቦች ቀደም ሲል ባካሄዱት ቅስቀሳና በአካባቢው ሰፍኖ የቆየውን ውጥረት ተከትሎ በጎንደር ከተማና በዞኑ አንዳንድ ከተሞች ሰፋ ያለ የዝርፊያና የሁከት ተግባር ተቀስቅሰዋል። በእነዚህ ከተሞች ውስጥ በሰላምና በመፈቃቀር ይኖሩ የነበሩ የተወሰኑ የትግራይ ተወላጆችና የአካባቢው ማህበረሰብ አባላት በማያውቁት ጉዳይ የጥቃቱ ሰለባ እስከ መሆን ደርሰዋል። የህዝብ ማመላለሻና ሌሎች ተሽከርካሪዎች በእሳት ጋይተዋል። የወጋገንና የንብ ባንኮችን ለመዝረፍ አጥር፣ በርና መስኮቶቻቸው ተሰባብረዋል። የቋራ፣ የአጼ በካፋ፣ የዞብል፣ አላጄ፣ ጣና፣ ባህረ ሰላምና የመሳሰሉት ላይ የዝርፊያና ንብረት የማውደም ተግባር የፈጸሙ ሲሆን በዞብልና አላጄ ሆቴሎችም ላይ የዘረፋ ሙከራ ተካሂዷል። ሁለት የፌዴራል ፖሊስ መኪኖች ተቃጥለዋል። አንድ የጎንደር ዩኒቨርሲቲ አምቡላንስም መስተዋቱና የውጭ አካሉ ተሰባብረዋል። ይህ በእንዲህ እንዳለ በኤርትራና በአንዳንድ የውጭ ሀገራት የመሸጉ አሸባሪዎችና ሁከት ፈጣሪዎች ይህንን አጋጣሚ በመጠቀም ሁከቱን ለማባባስ በአጭር ታጥቀው ሲንቀሳቀሱ ቆይተዋል። አሁንም በመንቀሳቀስ ላይ ይገኛሉ። እነሱ ወደ ስልጣን ይመጡ ዘንድ ህዝብ እንዲተላለቅ ለማድረግ የሚሹት አሸባሪዎችና ኢትዮጵያን ለማፍራረስ ሳይተኛ የሚያድረው የኤርትራ ህግደፍ ችግሩ ከቁጥጥር ውጭ የወጣ ለማስመሰል ሰፊ የሚዲያ ዘመቻ ከፍተዋል። በዚህ መሰረት ለዘመናት አብሮ በኖረው ምንጊዜም የማይፋቅ ወንድማማችነት ባለው ህዝብ መካከል ቁርሾና መቃቃር በመፍጠር ሁከቱ እንዲቀጥል ለማድረግ በትግራይ ክልል በሽሬ፣ በሁመራ፣ በመቀሌ በአማራ ብሔር ተወላጆች ላይ ጥቃት መፈጸም ተጀምሯል። አማራን በእሳት አቃጥለው ገድለዋል። የመከላከያ ሰራዊት የጎንደር ህዝብን ጥቃት ትጥቅ ለማስፈታት ጥናቱን ጨርሶ እንቅስቃሴ ለመጀመር እየተዘጋጀ ነው የሚል የሐሰት ዘመቻ ከፍተዋል። በተጨማሪም ይህንኑ የበሬ ወለደ ቅጥፈት በመቀጠል የመብት ጥያቄ በማንሳታችን ሆነ ተብሎ አሸባሪ የተባልን ነው። እርምጃ ለመውሰድ የገባው የፌዴራል ልብስ የለበሰው ኃይል የትግራይ ክልል ልዩ ኃይል ነው። የተያዙትም ወደ መቀሌ እየወሰዷቸው ነው። በሕይወት ያሉትን የተጠርጣሪ ግለሰብ ሚስትና ልጅ እንደተገደሉ ማስመሰላቸው ሳያንስ በሳንጃ ተቆራርጠው ተጥለዋል ይላሉ። በተጨማሪም ከተጠርጣሪ ግለሰቦች በተተኮሰ ጥይት የሞቱት የፌዴራል ፖሊስ ሳይሆኑ የህወሓት ደህንነቶች ናቸው። ህወሓት ጸረ ሽብር የጋራ ግብረ ኃይሉን መጠቀሚያ አድርጎታል። የታሰሩትን አስገደንም ቢሆን እናስፈታቸዋለን። እዚሁ ደማችን ይፈሳል እንጂ የተያዙትን ከጎንደር በፍጹም አናስወጣቸውም የሚሉ መሰረተ ቢስ ውዥንብሮች በመንዛት ላይ ናቸው። ይህም ሆኖ ሰፊው የጎንደር ከተማ ህዝብ በዚህ የሁከትና የግጭት ወቅት የተለመደ አስተዋይነቱና ልበሰፊነቱን በተግባር አስመስክረዋል። ጥቂቶች ያልተገባ ጥፋት ላይ ሲሰማሩ፣ ብዙሃኑ ህዝብ ግን ላልታሰበ ጥቃት የተጋለጡ ወንድምና እህቶቹን አቅፎና ደግፎ በማንነታቸው ብቻ ለጥቃት እንዳይጋለጡ ተከላክሎላቸዋል። ሰፊው የሰሜን ጎንደር ህዝብ በዚህ አድራጎቱ የፌዴራላዊ ስርዓታችን ዲሞክራሲያዊ እሴቶችን የተገነዘበና በእርግጥም በመቻቻልና በመፈቃቀር የሚኖር ህዝብ እንደሆነ አረጋግጧል። ህዝቡ ለአደጋ የተጋለጡ የትግራይ ተወላጆችን በመኖሪያ ቤቱ በመደበቅና ከለላ በመስጠት ባይከላከልላቸው ኖሮ በሰውና በንብረት ላይ ሊደርስ ይችል የነበረው ጉዳት ከዚህም የላቀ ይሆን ነበረ። ከጎንደር ከተማ ውጭ ሁከት በተቀሰቀሰባቸው ሌሎች ቦታዎችም ጭምር የጎንደር ከተማ ህዝብ እንዳደረገ ሁሉ የአካባቢው ህዝብ በሰላማዊ የትግራይ ተወላጆች ላይ የሚፈጸምን ድብደባና ግድያ እንዲሁም የንብረት ዘረፋና ውድመት በመከላከል ድርጊታቸውን ለማክሸፍ የተንቀሳቀሰ ሲሆን የሰሜን ጎንደር ዞን ፖሊስ አባላትም በየአካባቢያቸው የአጥፊዎቹን ተግባር በመከላከልና በማክሸፍ ከፍተኛ ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። በቅድሚያም በሰሜን ጎንደር ዞን የተለያዩ አካባቢዎች የተከሰተውን ሁከትና ብጥብጥ በማስመልከት የቀረበውን ሪፖርታዥ አስቀድማለሁ። የፌዴራል ፖሊስ ከሽብር ተግባር ጋር የተያያዙና ሌሎች ትላልቅ ፌዴራል ነክ ወንጀሎችን የመከላከልና የማክሸፍ ተልዕኮ የተሰጠው ሀገራዊ ተቋም ነው። የፌዴራል ፖሊስ ይህንን ሀገራዊ ተልዕኮ ጥራት ባለው መረጃና ማስረጃ በመተማመን ለመፈጸም ራሱን ችሎና እንደ አስፈላጊነቱም ከክልል የጸጥታ መዋቅሮች ጋር በመቀናጀት በሁሉም የሀገራችን ክፍሎች ሰላምና ጸጥታን ለማስፈን ሲንቀሳቀስ ቆይቷል። ተቋሙ ማንኛውንም የጸጥታ ማስከበር ግዳጅ በፍጹም ሀገራዊና ሕዝባዊ ወገናዊነት ለመፈጸም ባደረገው እንቅስቃሴ የሕዝብን አለኝታነቱን በተደጋጋሚ ተግባር ያስመሰከረ፣ በሙያው የተመሰገነና የተከበረ ተቋም ነው። የኤርትራ መንግስት በስተሰሜን በኩል፣ የአልቃይዳና አልሸባብ ኃይሎች ደግሞ በሀገራችን ደቡብ አቅጣጫ ዋነኞቹ የሽብር ምንጮች በመሆንና ለገንዘብ ያደሩ አንዳንድ ወገኖችን በማሰማራት በሀገራችን ሕዝቦች ላይ የወጠኗቸውን ጥቃቶችና አደጋዎች ሁሉ በወገኖቻችን ላይ የከፋ ጉዳት ሳያስከትሉ የከሸፉት የጸረ ሽብር ግብረ ኃይሉ ተግባራቱን ፕሮፌሽናል በሆነ መንገድ የመፈጸም ብቃት በማዳበሩ እንደሆነ በመላው የሀገራችን ሕዝቦች ይታወቃል። በቅርቡ በአማራ ብሔራዊ ክልል ሰሜን ጎንደር ላይ ያደረገው እንቅስቃሴም በዚህ ህገ መንግስታዊ ኃላፊነትና የዜጎችን ደህንነት የማስከበር መንፈስና ዓላማ የተቃኘ ነበረ። የፌዴራል ፖሊስ ረዘም ላለ ጊዜ ያደረገውን ጠንካራ ክትትል መሰረት በማድረግ በጎንደር ከተማ ውስጥ ሰርገው የገቡትን ተጠርጣሪዎች እንደተለመደው በህዝብ ላይ ጉዳት በማያደርስ መንገድ በቁጥጥር ስር አውሎ ለፍርድ ለማቅረብ ያደረገው ይህ ጥረት ግን ያልታሰበ እክል አጋጥሞታል። ይህ እክል የፌዴራል ፖሊስ የነበረው መረጃ የተሳሳተ ከመሆኑ የመነጨ አልነበረም። ተቋሙ ለረጅም ጊዜ ባካሄደው ክትትል በተጠርጣሪዎች ላይ የማያወላዳ መረጃና ማስረጃ አሰባስቦ ስለነበረ በዚህ ረገድ ይህ ነው የሚባል ክፍተት አልነበረውም። በመሆኑም በዋነኝነት የፖሊስና የጸጥታ አስከባሪ አባላት፣ በተወሰነ ደረጃ ደግሞ ሰላማዊ ዜጎች የሞትና የመቁሰል አደጋው ሰለባዎች ለሆኑበት ለዚህ እክል ወቅታዊ የሆነውን መንስኤ ሂደቱን በዝርዝር በመመልከት መገንዘብ ያስፈልጋል። በሰሜን ጎንደር ዞን ያጋጠመው ይህ ጊዜያዊ ችግር ለምንና እንዴት እንደተከሰተ መላ የሀገራችን ሕዝቦች እውነታውን በትክክል ይገነዘቡ ዘንድ ይህ አጭር ሪፖርታዥ ቀርበዋል። የፌዴራል ፖሊስ ረዘም ላለ ጊዜ ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር ለማዋል ያደረገው እንቅስቃሴ የጀመረው በአንድ በኩል ከፍርድ ቤት የእስር ትዕዛዝ በማውጣት፣ በሌላ በኩል አግባብ ካላቸው አካላት ጋር በመነጋገርና ዝግጅት በማድረግ የተደረገ ነው። የጸረ ሽብር ግብረ ኃይሉ ይህ እርምጃ በዚህ ወቅት እንዲወሰድ ለማድረግ የመረጠበት መሰረታዊ ምክንያት ግለሰቦቹ በቀጥተኛ የተደራጀ ወንጀል በመሰማራት ሰላማዊና ንጹሐን ወገኖችን በመጥለፍና በማፈን እንዲሁም በመግደል ተልዕኳቸውን መፈጸም በመጀመራቸው እንዲሁም ቀጣይ ጥፋቶችን ለመፈጸም ዝግጅት መጀመራቸው በመታወቁ ነው። እነዚህ ተጠርጣሪ ግለሰቦች ሰኔ 7 ቀን 2008 አቶ ተሾመ አርያ የተባለ ሰላማዊ ዜጋ በማፈንና በማገት ከግለሰቦቹ ገንዘብ ለመዝረፍ ሙከራ ያደረጉ ሲሆን፣ ሰኔ 21 ቀን 2008 ዓ.ም ደግሞ በምዕራብ ዞን ዳንሻ ከተማ ጨለማን ተገን በማድረግ አቶ ተድላ ካሳሁን የተባለ ሌላ ዜጋን ገድለዋል። ከዚህ በተጨማሪ በዚሁ በሰኔ ወር ውስጥ በተለያየ ጊዜ በጠገዴ ወረዳ ኩርቢና ሰረቆ በተባሉ አካባቢዎች እየተንቀሳቀሱ በመንግስትና በሕዝብ ተሽከርካሪዎች ላይ ከፍተኛ ጉዳት አድርሰዋል። እነዚህ ጥቃቶች ከመከሰታቸው በፊት በፌዴራል ፖሊስ በተካሄደው ክትትል የቡድኑ አባላት ከኤርትራ መንግስት ጋር በቀጥታ እየተገናኙ የሽብር ጥቃታቸውን በተቀናጀ አኳኋን ለመፈጸም ልዩ ልዩ ስምምነቶች ሲያደርጉ ቆይተዋል። በዚህ ረገድ ያሰባሰብነውን የተሟላ ማስረጃ ለፍርድ ቤት የምናቀርብ መሆኑ እንደተጠበቀ ሆኖ መላ ሀገራችን ሕዝቦች የቡድኑ አባላት ከኤርትራ መንግስትና ተላላኪዎቹ ከሆኑት የአሸባሪ ድርጅቶች ከፍተኛ አመራሮች መካከል ከመዓዛው ጌጡና ሰረበ ጥሩነህ እንዲሁም በሽብር ስራ ተጠርጥሮ በአሁኑ ጊዜ በቁጥጥር ስር ከዋለው መብራቱ ጌታሁን ጋር ሲያካሄዱት ከነበረው ከዚህ የስልክ ግንኙነትና ምልልሳቸው ለመገንዘብ ይቻላል።
እዚያ ቃብታ ነው ሲሳይ ዳኘን ያሳሰረው እሱ ነው።
አዎ አዎ አዎ
የኛ ልጅ እንደዚህ አዎ፣ እሱን እንደው ዝም ብላችሁ ማለፍ ያለባቸው አይመስለኝም።
ልክ ነህ።
እናንተንም ለአደጋ ላይ ሊጥል የሚችል እሱ ነው። ምክንያቱም እንደዚህ አይነቱ ነው ሲወገድ ሌላውም ሞራል የሚያገኘው።
ለሌላው መቀጣጫ ነው እንደዚህ አይነቱ እና እዚህ ላይ አስቡበት።
እያሰብን ነው፣ እሱ እያሰብን ነው። አሁን ቦታ አጥተን ነው እንጂ እያሰብን
አዎ ከእሱ ላይ ያስቡበት። የሚያስፈልገውን እርዳታ ምናምን ግድ የለህም አይዞህ። ምንም በእርዳታ በኩል ወደኋላ የምንለው ነገር አይደለም። ይሄ የእኛ የራሳችን ስራ ነው።
በቃ አሪፍ ነው። ታማኝ ታማኝ የሆኑ ልጆች ልክ እንደ ቀኝ እጅ የማምናቸው ልጆች ናቸው እነሱ።
በቃ በተለይ የሚገርምህ ነገር ወደ ሌላው ቢንቀሳቀሱ ትራክተር አለን፣ በትራክተር መጓዝ እንችላለን።
ወደ ቤት
ወደ ሌላው አካባቢ
ያማ መንገዳችን ነው፣ ችግር የለውም። ቀንና ሌሊት አይደል የምንጓዝ በዛማ።
በቃ ሰዎች ቢሆን ወደ እሱ አጓጉዘን የምንገናኝበት መንገድ ስለምንፈጥር ምንም ችግር የለም። ወደ ሄሎ ትልቅ የሆነ ቦታ አለን። እዚያ በኋላ ይሄ አልልም። ከዚያ በኋላ ስራው እንደገባለት አየዋለሁ አስተራስ።
በቃ ጥሩ ጥሩ። በቃ ለእኛም በዛ ነው የሚመቸን። አየህ
ገዲማ ታውቀዋለህ አይደል? ገዲማ ገዲማ አካባቢ ጥሩ አድርገህ ታውቀዋለህ? በስር ሸሪካ ገዲማ።
ገዲአ ወይ ገዲማ?
ገዲማ የሚባል በዚህ በታች
ከየት ከእንትን ወደ ታች
በሉግዲ ተራራ አድርገህ
በሉግዲ ሆኖ በካምቦ ሐሰን ነው ወይስ በምን?
ካምቦ ሐሰን፣ ካምቦ ሸሪካ የሚባል አለ።
ካምቦ ሐሰን፣ ካምቦ ሐጢፍ።
ካምቦ ሸሪካ ታውቀዋለህ?
ይሄ አውቀዋለሁ። ይሄ ክክ ምናምን የምናረገበት ድፍን ባቄላ የኮንትሮባንድ።
በቃ አውቀዋል። በእሱ አድርገን እኛ ወደ ስፋዋ ወደ ወንጭ መሄድ እንችላለን።
በቃ በሱ ከሆነማ ጥሩ ነው። እንዲያውም በየት እንሄዳለን መሰለህ? በሱ ከሆነ አለው ሌላ እንትን ወደ እንትን የሚያገባ አንዳንድ ቦታዎች አሉ። በዛ ጥሩ ነው።
በቃ እናንተ ብቻ ለምን ዋለ 100 ከአሁን በኋላ በትራክተር የምንሰራው ስራ አለ። ሁላችን የታሪክ ሰው ነው በቃ ለታሪክ
ሰውማ በሙሉ ተዘጋጅቷል። አሁን አንዳንዶቹ አሉ ገና በስሜት የተነሱ ወጣቶች፣ እነሱ ስልጠና ያስፈልጋቸዋል። የ2 ቀን ስራ ነው ይሄ ደግሞ ችግር የለውም።
በቃ በተለይ እነሱ በትራክተር አድርጋችሁ ወደ ሌላው ወደኛ ብታገቡ 3 ቀን አስተምረን እንዳለ ከነ።